እኮ በቃ በእኔ ፊት ማለት ነው ስለ ሀይሚ ርዕስ ስለ ልጅቷ ምንም ነገር እንድታወሩ አልፈልግም። በማያገባኝ እየገባው የራሴን ህይወት መረበሽ አልፈልግም። አለቀ። አፍቅራትም ቢሆን አታፍቅራትም እኔ አይመለከተኝም። የራስህን ህይወት መኖር ትችላለህ። ገብቶሃል ናታን? በዙሪያ ያሏትም ከእሷ ጋር የሚሰሩት ማናቸውም እንዲጎዱ አልፈልግም። ግን ሀይሚን ለመጉዳት ነው እንደዚህ የምታደርጉት አትበሉ። እኔ ሀይሚ እናንተ ከምታስቡላት በላይ፣ እናንተ ከምትጨነቁለት በላይ እኔ አስብላታለሁ፣ እጨነቅላታለሁ። በመሀላችን ገብታችሁ ነገሩን ለማባባስ ከሀይሚ ጋር እንድናጣላ የምታደርጉት ነገር በጣም ያስጠላል። እናንተ እንደምትወዷት ይልቅ እኛም እንወዳታለን፣ እኛም እናከብራታለን። ያልሆነ ነገር ባጽፉ በጣም ደስ ይለኛል። እና ቤተሰብ ይህ ቪዲዮ ለመጨረሻ ጊዜ ነው የምሰራው። እኔ እንዳልኳችሁ ከትንሱ ጋር ያለውን ሀሳብ እነግራታለሁ። ሌላ ቪዲዮ ነው የምመጣላችሁ። በዚህ ሀሳብ ርዕስ አልጨቃጨቅም። ሁለተኛ 3 ሳምንት ባልሞላ ጊዜ የሰውን ልጅ በዚህ ልክ አፈቅርሻለሁ ብለን ሚዲያ ላይ የመውጣትና ያክል ድፍረቱን አናገኝም ብዬ ነው ማስበው እኔ። አንዳንድ ሰው ስናፈቅር ስንወድ እኮ ቤተሰብ ለመናገር ሁላ በጣም እንፈራለን፣ እንንቀጠቀጣለን። ያንን ስሜት ለመናገር ራሱ በጣም ነው ይከብዳል። እሱ ግን normal በሚዲያ ላይ ቀላል አድርጎ እንደዛ ሲናገር እኔ እንጃ እኔ ስሜቱ ሁላ አለ ብዬ አላስብም። ሰላም ሰላም ሰላም፣ የቢኒ ግሬስ family ቤተሰቦች እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው ሁላችሁም ባላችሁ በሰላማችሁ ብዝት ይበልኝ የኔ ውድ ቤተሰቦች፣ በጣም ወዳችሁ በጣም አከብራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። ያው ዛሬ ብቻዬን ትንሽ ከጀማው ለየት ብዬ መጥቼላችኋለሁ። ይህ ሳምንት ያለው ነገር በጣም ያስጠላል፣ በጣም ይደብራል። መጨቃጨቅ፣ መጣላት፣ በሰው ርዕስ ዝም ብሎ መደባበር ነው እያየሁት ያለው ነገር ያው ያስጠላል። የሰው ፎቶ እየለጠፍን ምናምን አይተናል። Comment ም አንብቤ ያለው ያ እንዲሆን ያደረግነው በእርግጥ ትንሱም ሄኖክም እንደተናገሩት ስለ ሀይሚ ስለ ነብሩክ ልናወራ ፈልገን ሳይሆን ርዕሳችን እሱ ስለሆነ ነው። በጣም ይቅርታ ቤተሰብ፣ እስከዛሬ የሀይሚንን ፎቶ ስለለጠፍን ያው ወደን አይደለም፣ ነገሮች አስገድደውን ነው እንጂ እንደዚህ ባናደርግ በጣም ደስ ይለን ነበር። እና ቤተሰብ ዛሬ ያለውን ችግር ለመፍታት ትንሱን ደውዬላታለሁ። እየመጣች ነው። ከእሷ ጋር ያለውን ነገር እነግራትና ነገሩን ለመቋጨት እፈልጋለሁ። ዳግመኛ ከናታን ጋር ቪዲዮ በዚህ በኩል ጨቃጨቅን ምናምን ነገሮች ባልሆነ በሆነ ነገር በማያገባን ርዕስ እየተጨቃጨቅን ያለ ነው እና ከዛ ርዕስ ወጥቼ ያው ትንሱም ትንሽ እየተቀየመችኝ ስለሆነ ይሄና ጋርም እየተደባበሩ ስለሆነ በማታውቀው ርዕስ ያ እንዲሆን ስላልፈለግኩኝ ችግሩን ለመፍታት ዛሬ ቪዲዮ ይዣለሁ። ያው ለትንሱም ደውዬላታለሁ፣ እንድትመጣ አድርጌያለሁ። ለእሱ ያለውን ነገር አስረዳታለሁ። በዚህ ዙሪያ ከናታን ጋር ራሱ መጨቃጨቅ አልፈልግም። ሀይሚ ያፍቅራትም አያፍቅራትም በዚህ ጉዳይ እኔ መጨቃጨቅ አልፈልግም። በሰዓቱ ያናደደኝ ለእኔ አለመንገሩ ነው። ሀይሚን አፈቅራታለሁ ብሎ ሚዲያ ላይ ሲወጣ ቢያንስ እንደ ጓደኛ አስቦ ለእኔ ነግሮኝ ቢሆን ከሀይሚ ጋር ራሱ የሚገናኝበትን መንገድ እፈልግለት ነበር። ከሚዲያ ይልቅ እኔ እቀርባለሁ ብዬ አስቤ ነበር። ከሀይሚም ጋር ትንሽ እኔ ስለምግባባ ከናታንም ጋር ጓደኛዬ ስለሆነ ቢያንስ ለእኔ ነግሮኝ ቢሆን ችግሩ በውስጥ ይፈታ ነበር። አንዳንድ ቤተሰቦቻችንም አታዝኑብንም ነበር። ያለውን ነገር በውስጥ ጨርሰን መልክ መልክ እናስይዘው ነበር። ያ አለማድረጉ ነው በጣም ያናደደኝ እና ደግሞ ሳገኘው ሁላ ጥፋቱን አለማመኑ በጣም ያናድዳል። ቤተሰብ እኔ ሲመስለኝ ሁላ እኔ ሀይሚን ሁላ አሁን ላይ የዛኔ እንደውም አምኜው ነበር። አሁን ላይ ግን normal ስሜቱ ሁላ ያለው አይመስለኝም። ሀይሚን ያፈቀራት ሁላ አይመስለኝም። ቤተሰብ normal ወይ ለተንኮል ወይ ለሌላ ነገር አስቦ እስካልሆነ ድረስ እኔ እንጃ ሀይሚን አፈቅራታለሁ ብሎ ሲወጣ አላመንኩትም። እኔ አላመንኩትም። ለምን ብትሉ አንድ የተገናኙት በአጭር ጊዜ ነው። 3 ሳምንት ባልሞላ ጊዜ የሰውን ልጅ በዚህ ልክ አፈቅርሻለሁ ብለን ሚዲያ ላይ የመውጣትና ያክል ድፍረቱን አናገኝም ብዬ ነው ማስበው እኔ። አንዳንድ ሰው ስናፈቅር ስንወድ እኮ ቤተሰብ ለመናገር ሁላ በጣም እንፈራለን፣ እንንቀጠቀጣለን። ያንን ስሜት ለመናገር ራሱ በጣም ነው ይከብዳል። እሱ ግን normal በሚዲያ ላይ ቀላል አድርጎ እንደዛ ሲናገር እኔ እንጃ እኔ ስሜቱ ሁላ አለ ብዬ አላስብም፣ እንደኔ ማለት ነው። ወይ ሌላ ነገር ያሰበው ከሆነ እኔ አላቅም። ብቻ ለራሱ ተዋለሁ። ከእንግዲህ እንደዚህ አይነት ቪዲዮ አልሰራም። እስከ ዛሬም ለሰራሁት ቤተሰብ በጣም ይቅርታ። ዛሬ ትንሱን ደውዬላታለሁ እንዳልኳችሁ ያለውን ሀሳብ ነግራታለሁ። መጨቃጨቅ አልፈልግም። ደስ ካለ ሰው ጋር ቪዲዮ መስራት ትፈልግ ደስ ካላት ሰው ጋር ቪዲዮ መስራት ትችላለች። ናታንን ትንሽ በአንድ በኩል እየደገፈችው ነበር። ያ መሆኑን ያልተቀየምኳትም፣ ምናልባት እሷ የተረዳችውን ሀሳብ በሌላ በኩል አስባው ሊሆን ይችላል። ኢናም ደግሞ እኔን ደግፎ ትንሽ ናታንን እየወቀሰው ነበር። ሄኖክም በራሱ ቦታ የተረዳው እውነት አለ ማለት ነው። ሁላችንም በየራሳችን እውነት ትንሽ አልተግባባንም ነበር። ዛሬ ግን ያው ለትንሱ ነግሪያት ከፈለገች ለናታን ትንገረው። ዳግመኛ ግን ይህን ርዕስ አንስቼ ቪዲዮ ባልሰራ በጣም ደስ ይለኛል እና አልሰራምም ደግሞ ሁለተኛ በዚህ ርዕስ ቪዲዮ አልሰራም። ለምን ብትሉ አንድ ምንም አያገባንም የማይመለከተኝ ነው። እኔ ትንሽ የሀይሚ ስም በዛ ልክ ሲብጠለጠል ደብሮኝ ነው እንጂ ምንም በማያገባኝ ነው በማይመለከተኝ ርዕስ ነው እየተሟገትኩ የነበረው። ግን አንዳንዴ ለጓደኝነታችሁ ጠበቃ ዝም ብላችሁ ስትቆሙ ነው እንጂ እኔ ናታን ሀይሚን ቢያፈቅራት ችግር የለብኝም። ከፈለገችው ሰው ጋር መኖር መምረጥ የምትችለው ሀይሚ ብቻ እስከሆነች ድረስ እኔ ምንም አያገባኝም፣ ምንም አይመለከተኝም። ሳቀው ናታን እንደዚህ አይነት ባህሪ አልነበረበትም። ግን ከመጀመሩ እንዳመጣው እንደዚህ አይነት ባህሪ ከሰው ጋር ሁላ እንደዚህ አይከራከርም ነበር፣ ከሰው ጋር አይጣላም ነበር። እንደዚህ አይነት ባህሪ ኬት እንዳመጣው አላውቅም። እና ብቻ የራሷን ህይወት ወዳና መርጣ የምትኖረው ሀይሚ ናት። አውቆ ናታን አልነበረም። ከኔ ጋር ጓደኛ በነበረበት ሰዓት እንደዚህ አይነት ባህሪ አላየውም። ለሴት ልጅም የነበረው ቦታ ክብር ምናምን በጣም ደስ የሚል ነበር። ግን በአንዴ ተቀይሮ እንደዚህ አይነት ባህሪ ሲሆንብኝ በጣም ነው የደነገጥኩት። ታውቃላችሁ እኔ እንደዚህ አይነት ቪዲዮ ሁላ በህይወት ይሰራል ብዬ አስቤ አላቅም። ለጓደኝነትም እንደዚህ አይነት ምላሽ ይሰጠኛል ብዬ አላሰብኩ ነበር። ግን ሆነ አለፈ። ለጥፋቱም ደግሞ ይቅርታ አለመጠየቁ በጣም አናደደኝ። እኔ ምንም ያጠፋሁት ነገር የለም። ቤተሰብ ሀይሚንም ማወቅ እፈልጋለሁ። አገናኘኝ አለኝ፣ አገናኘሁት እንደ ጓደኛዬ normal just ቀለል አድርጌ ነው ያሰብኩት። እሱ ግን በሳምንት በ3 ሳምንቱ ጊዜ ውስጥ አፍቅሬያታለሁ ብሎ የተሰማውን ተናገረ። Normal ነው። አሁን ላይ ግን ያናደደኝ ቤተሰብ ምንም አይመለከትም ምንም አያገባም ሲለኝ ትንሽ እሱ ነገር ነው ያናደደኝ። ደግሞ መናገር የምፈልገው ነገር የዛኔ ናታን ሳስተዋውቀው ሚዲያ ላይ ሀይሚን አፍቅሯት ይሁን አይሁን አላውቅም፣ ለኔ ዋሽቶኝ ነበር በዛ ሰዓት። እሱ እንዳለው ከዛ በፊት ሁላ አውቃት ነበር ምናምን አለኝ። ምናልባት ስሜቱ ቤተሰብ እኔ ስጠረጥር ከዛ በፊትም አፍቅሯት ይሆናል ብዬ ነው እንጂ በአንዴ እንደዚህ አፈቅርኩሽ ብሎ ሚዲያ ላይ አይወጣም። እኔ ሲመስለኝ ግን እኔ ናታን ሀይሚን ሳስተዋውቀው ከዛ በፊት ራሱ ስሜቱ ነበር ያፈቅራት ነበር ብዬ አስባለሁ። እና ቤተሰብ እኔ ላይ ምንም አትስደቡ። እኔ ምንም ያደረግኩት ነገር የለም። እሱ normal እተዋወቃለሁ ብሎ ለእኔ ነገረኝ እንጂ እኔ ምንም አውቀው ታሪክ የለም። አንዳንድ ቤተሰቦች ቢኒ አንተ ነው ያመጣው ምናምን አትበሉኝ። እኔ ምንም አውቀው ታሪክ የለም። እኔ ሀይሚም እንድትጎዳ በዙሪያ ያሏትም ከእሷ ጋር የሚሰሩት ማናቸውም እንዲጎዱ አልፈልግም። ግን ሀይሚን ለመጉዳት ነው እንደዚህ የምታደርጉት አትበሉ። እኔ ሀይሚ እናንተ ከምታስቡላት በላይ እናንተ ከምትጨነቁለት በላይ እኔ አስብላታለሁ፣ እጨነቅላታለሁ። በመሀላችን ገብታችሁ ነገሩን ለማባባስ ከሀይሚ ጋር እንድናጣላ የምታደርጉት ነገር በጣም ያስጠላል። እናንተ እንደምትወዷት ይልቅ እኛም እንወዳታለን፣ እኛም እናከብራታለን። ያልሆነ ነገር ባጽፉ በጣም ደስ ይለኛል። እና ቤተሰብ ይህ ቪዲዮ ለመጨረሻ ጊዜ ነው የምሰራው። እኔ እንዳልኳችሁ ከትንሱ ጋር ያለውን ሀሳብ እነግራታለሁ። ሌላ ቪዲዮ ነው የምመጣላችሁ። በዚህ ሀሳብ ርዕስ አልጨቃጨቅም። ሁለተኛ ብዙ አወራሁኝ፣ ይህን ካልኳችሁ ይበቃል። እና ትንሱን እንጠብቃት።
ተቀየርሽ ወይ አንቺም ተቀየርሽ ወይ በጣም ያሳዝናል። አንቺ እንደሆንሽ አንቺ እንደዚህ ከሆንሽ ማን ሰው ይታመናል? ያሳዝናል። አንቺ እንደዚህ ከሆንሽ የቱ ይታመናል? አቤት ዘንድሮ፣ አቤት ዘንድሮ የልቤን ንግስት አንቺን ቀይሮ።
እንዴት ነህ?
ደውዬልሽ ነበር
እኮ መጣሁ።
ብቻሽን ነበር ልትመጪ የፈለግኩኝ።
አይ እንደ አጋጣሚ አብረን ስለነበርን እንሂድ ብዬ ነው። እኔ ነኝ
ደበረ እኔ ስለመጣሁ።
አይ ደብሮኝ ሳይሆን ማውራት የፈለግኩት እሷ አልነበረች
እኮ። አንድ ላይ ነበርን፣ አንድ ላይ ጊዜ እያሳለፍን ነበር
እኮ። አዎ፣ ግን እኔ እሷን ማውራት የፈለግኩት ብቻዬን ነበር። ባትመጣ ደስ ይለኝ ነበር። ድጋሚ መጨቃጨቅ ስለማልፈልግ።
ሲጀመር ቢኒያም አሁንም ልጁን አታግሉት።
አንተም ሄኖክም እያገለላችሁ ልጁ ብቸኛ ሆነ። እንዴ
ብቸኛ የሆነው እኮ በራሱ እጅ ነው።
ምንም ያደረገው እኔ ደግሞ ማለት ነው እሱ ጥፋተኛ አይደለም ብዬ ስለማምን እኔ ከሱ ጎን ነኝ። አሁንም ቢሆን ማለት ነው።
አንቺ ከፈለግሽው ጎን
ጥፋት አላየሁበትም። ልጁን ብቻውን ደግሞ እንድትተውት አልፈልግም። እኔ ለማስታረቅ መጥቼ የባሰ ልጁን የባሰ ጎጠኝነት ነው የተፈጠረው ማለት ነው።
አሁን ጎጠኝነት ምናምን ሳይሆን ማለት ነው ብቻውን የሆነው በራሱ ስራ ነው። ገብቶሻል?
ያጠፋው ነገር የለም ቢኒያም ተው ግን አስብ፣ የምሬ ነው።
እኛ እዚህ ጋር ማለት ነው
አሁን መጨቃጨቅ አልፈልግም።
ለሰው
በቃ ብቻዬን የሆንኩት የራሴ ጥፋት ከሆነ ችግር የለውም። ትለያለህ እኮ ጓደኛህን፣ ጠላትህን፣ ወዳጅህን።
እሺ በቃ አሁንም እሷን ላወራ ትፈልጋለህ ከፈለክ ማለት ብቻውን ላወራ ትፈልጋለህ።
አይ አንድ ላይ ማውራት አለብና እኔ ልሂድ እንዴት ነው?
አራት ሂድ እንዴት አልፈልግም።
እኔ ደግሞ ብቻሽን ነው እንዳወራሽ
ምንም ሚስጥር የለንም አይደለ? ስለዚህ አብረን እሱ ቢኖር ምንም ክፋት የለውም ብዬ ነው የማስበው። ችግር የለውም። ጓደኛዬ ነው አሁን ላይ እሱና ምንም ነገር ቢያውቅ ደስ ይለኛል። ችግር የለውም።
ምን እያደረግሽ ነው?
ምንም ያደረኩት ነገር የለም። ምንም ያደረኩት ነገር የለም።
አይ normal normal።
አይ ከኔ ጋር
እኔ አይደለም እኔ ለማናደድ ምናምን ወይስ እሺ ምን
እኔ ማንንም ለማናደድ ብዬ አይደለም፣ ግን ደግሞ ልጁ ማለት ነው ቢኒያም ብቻውን ነው የቀረው።
እሺ
አንተም ሄኖክም ለቃችሁት ብቻውን ቀረ። እኔ ለማስታረቅ
እና አንቺ ብቸኝነቱን እየሸፈንሽለት ነው።
ምን ችግር አለ? ምን ችግር አለ?
ናታን በእናትህ አታስመስል።
ኧረ እያስመሰለ
ለምን ማውቀው ናታን ለምን አትሆንም?
ምንም እያስመሰልኩ አይደል? ምንም ደጋግሜ ነገርኩህ።
ቢኒ አንድ ነገር ልንገርህ፣
እኔን አታውቀኝም።
ቢኒ አሁንም አትስደበው። ምንም ያጠፋው ነገር የለም። በቃ አትስደበው።
እኔ ተንሱ ልንገርሽ፣ አንቺ ስለ ናታን ማለት ነው ከሁለት ቀን ባለፈ ምንም አታውቂም።
አውቀዋለሁ።
ሁለት ቀን ቀርቶ ማለት ነው አንድ ሰዓት ብዙ ሰው ሊያስተዋውቅ ይችላል። ስለ እኔ አንተ ነው ምንም አታውቅም።
ልጁ በጣም የምሬ ነው።
ያህል ማለት ነው።
ሰው አክባሪ፣ በጣም ደስ የሚል ባህሪ ያለው ልጅ ነው እስካሁን ያየሁበት ማለት ነው። ሌላም ደግሞ ባህሪ የለውም። ጠይቅ ያለ ለሰዎች ራሱ ጠይቅ ነበር ሰሞኑን፣ የምሬ ነው። አንተና ሄኖክ ግን የሰራችሁት ነገር ጥሩ አይደለም። እሺ አንተ ደግሞ የባሰ ሄኖክም እሱን እንዲጠላ
እኔ አሁን ስለ እሱ ድረስ እንድታወሪ አልፈልግም። እኔ አሁን ድጋሚ የመጣሁት ላናግርሽ የፈለግኩት ካሜራ ቤተሰብን ይዤ የመጣሁት ማለት ነው። ለአንዴና ለመጨረሻ እነግርሻለሁ፣ በዚህ ርዕስ መጨቃጨቅ አልፈልግም። በዚህ አጋጣሚ ናታን ከመጣ እየሰማኝ ከሆነ ማለት ነው አንዴ ስማኝ ላውራ። ስለ ሀይሚም ሆነ ስለማንም ርዕስ አለቀ። በእኔ ፊት እንድታወራ አልፈልግም።
ይኸውልህ እኔ ፈልጌ አላወራሁም በመጀመሪያ ማለት ነው። እኔ እንዲወራም አላሰብኩም።
መስማት ትችላለህ። እሺ መጀመሪያ ስማኝ። ቆይ አይደለም ስማኝ። መጀመሪያ ወይኔ ቢኒያም ልትጨቃጨቅ ነው።
በዚህ ጉዳይ መናደድ ያለብኝ ለመጨቃጨቅ
በቃ እሺ ስማኝ፣ መጀመሪያ ሀሳቤን ስማኝ። በቃ ከዛ ታወራለህ።
እሺ ንገረኝ፣ ችግር የለውም ልስማ እስኪ።
እኮ በቃ በእኔ ፊት ማለት ነው ስለ ሀይሚ ርዕስ ስለ ልጅቷ ምንም ነገር እንድታወሩ አልፈልግም። በማያገባኝ እየገባው የራሴን ህይወት መረበሽ አልፈልግም። አለቀ። አፍቅራትም ቢሆን አታፍቅራትም እኔ አይመለከተኝም። የራስህን ህይወት መኖር ትችላለህ። ገብቶሃል ናታን?
እኮ አሁን ለጓደኝነታችን የምትሰጠው ለጓደኛ የምትሰጠውን ቦታ አይቻለሁ። ሲጀምር ደግሞ ማለት ነው አንዴ እኔንም ስማኝ። ሲጀምር ያው እኔ ቢሆን ሌላም ሰውም ቢሆን ስለ ሀይሚ እንዲነሳ አልፈልግም። ምክንያቱም ከማንም በላይ ሊጎዳ የሚችለው እኔን ነው አይደል?
ሲጀመር የልጅቷን ህይወት በዚህ ልክ ለመረበሽ ለምን አስፈለገ?
ምንም የረበሸው ነገር የለም። የተሰማውን ስሜት
እኔ መጨቃጨቅ ሰልችቶኛል። ትንሱ ራሱ ዛሬ ብዙ ነገር ስትለኝ ነበር። በቃ በዚህ ጉዳይ መጨቃጨቅ የለባችሁም፣ በትክክለኛው መንገድ ፍቱት። በእኛ ምክንያት ሁለቱም ተሰርበዋል አይደለ? እኔ ይሄ ጉዳይ እንዲነሳ አልፈልግም። በእርግጥ audience
እኔም ሄኖክም በጣም ስንሰደብ ነበር። እኔ ቤት
ተነሳ። በቃ ከእንግዲህ እንደሆነ ይሄ ርዕስ እንዲነሳ እኔም አልፈልግም። ይሄ ርዕስ ጭራሽ አይነሳም ብዬ አስባለሁ። ለትንሱም ብያታለሁ። ለእኔ ጓደኛዬንም ወዳጄንም ጠላቴንም ለይቼበታለሁ። ገብቷል። አንተም ሄኖክም ችግር የለውም በቃ አይቻቸዋለሁ። በዚህ ቀን
የኛ ጥፋት ምን ላይ ነው? እስኪ ንገረኝ። እኔ አሁን ጥፋት ይሄ ነው በለኝ በቃ። እስኪ ቆይ እኔ ያጠፋሁት
ጓደኛ ማለት ነው። እኔ የፈለገ ስህተት እንኳን ብሳሳት ከጎኔ መሆን ነበር።
አንተ እኮ ስህተትን አላመንክም።
አንተ ካላረምከኝ ማን ያርመኛል? እኔ ሄኖክ ካላረመኝ ማን ያርመኛል? ይኸውልህ በዚህ እንኳን በተሰማኝ ሰዓት የነበረችው ትንሱ ነች አጠገቤ አይደል? እና
በተሰማኝ ኧረ በእናትህ አትቀልድ።
አንተ ምንም ልጁ
ምንድን ነው የተሰማ? ምንድን ነው የተሰማ?
የሚያስቅ ነገር የለም።
ምንድን ነው የተሰማ? ንገረኝ እስኪ በእናትህ። እንዴ ምንድን ነው የምትፎግረው?
ማለት ነው? ስሙኛ፣ ልጁ የምር ተጎድቶ ነበር። አስበው እስኪ አንተም እሱም ስትርቁት
ምንድን ነው የተጎዳው? በምንድን ነው የተጎዳው?
የተጎዳበት ምክንያት ጠንቅቀህ ታውቃለህ እንዴ? ጓደኞች
እሱ እንትን አይለውም።
ምንድነው በምንድን ነው የተጎዳው? ቆይ አንተ እስኪ ንገረኝ፣ በዚህ ተጎድቻለሁ በለኝ።
ይኸውልህ አሁን እኔ ለአንተ ማብራራት እኮ አይጠበቅብኝም። ማንም የሚያውቀው ጉዳይ ነው ይሄ እና እኔ መናገርም ለአንተ ማብራራት የማይጠበቅብኝ ድጋሚም ደግሞ ያንን ጉዳይ ማንሳት አልፈልግም።
አዎ ከእንግዲህ ልናነሳም አንፈልግም።
በቃ
አሁን ስለማንም ሰው መጥራት አንፈልግም። ልጁም የራሱ ህይወት ይኖራል። እናንተም ደግሞ በቃ የምሬ ነው መታረቅ ካለባችሁ ታረቁ፣ አሊያም ደግሞ ልጁን እንደዚህ አታግሉት። ሰው ማግለል በቃ ይሄንን ብቻ ጥፋት አይተህበት ሰው ብዙ ነገር ሰው ገሎ እንኳን እኮ ይቅርታ ተባብሎ በሽማግሌ ይፈታል። እንኳንና እንኳን እንደዚህ አድርጎ ማለት ነው። በቃ እሱ የተሰማውን ስሜት ተናገረ። ለምን አልተናገርክም ብለህ እንደዚህ እንትን ልትለው አይገባም። ልጁ በጣም ደስ የሚል ልጅ ነው። ቤተሰብም ያውቃሉ። ናታን በጣም ደስ የሚል ልጅ ነው። እናንተም ደግሞ እንደዚህ ማግለል ይሄን ያህል አንድ ሰውን እንደዚህ ይሄን ያህል ማግለል የለባችሁ። በቃ እርቅን የተባለ ለምን አንተ የምሬ ነው።
እኛ ይኸውልሽ ትንሱ ማለት ነው ጥፋቱን ቢያምንልን እኮ ማለት ነው። ይኸውልሽ አሁን እኛ ስለሱ መጥፎ ነገር ለማውራት ምናምን ፈልገን አይደለም፣ ግን ደግሞ በቃ ጥፋት ሰርቷል። ጥፋቱን አምኖ normally የሰው ልጅ ይቅርታ መጠየቅ እኮ ትልቅነት ነው። ገብቶሻል? ለሰራው ጥፋት አዎ አጥፍቻለሁ በቃ ይቅርታ ብሎ ራሱ መጠየቅ አንድ ነገር።
ልጁ ይቅርታ ይጠይቃል፣ ግን ደግሞ ይቅርታ እንዲጠይቅ የሚያደርግ ነገር አላደረግም።
ምን አደረግን እኛ?
አንተ ከመሬት ተነስተህ እንደዛ መሆን ጥፋት አይደል?
ምንም እኮ አላጠፋሁም ናታን።
እሺ ከጓደኛው ጋር ላጣለው
አኮረፍከኝ።
ከመሬት ተነስቼ አይደለም ያኮረፍኩ፣ የሰራውን ስራ ስላናደደኝ ነው የራኩ።
ጨቃጨቁ ነው እናንተ።
ደጋግሜ እኮ ነገርኩህ።
አቀያይመኛል ቢኒ፣ እኔ አሁን መጨቃጨቅ ስላልፈለግኩኝ ነው። ገብቶሃል? ትንሱዬ ታውቂያለሽ፣ ወዳጅሽን የምትለይው በጥሩ ጊዜ አይደለም። ገብቶሻል? በመጥፎ ሰዓት ላይ ወዳጅሽን ትለይዋለሽ። ይራቅ፣ ጓደኛዬም ቢሆን ርቋል፣ ችግር የለውም ይራቅ። ግን ያው በአንተም ፊት ማለት ነው መናገር
የምፈልገው እኔ የራኩበት ምክንያት ጠንቅቀህ ታውቃለህ። ለምን እንደራኩ ለምን እንደሸሸው ጠንቅቀህ ታውቃለህ።
ምንድን ነው ምክንያት?
በቃ እኔ ነገርኩህ። ደስ የማይል ስራ ሰራ፣ አናደደኝ፣ ራኩ።
የሆነ ሰው ደስ የማይል ስራ ቢሰራ ዝም ብለህ ከመሬት ተነስተህ ነው የምትርቀው ወይስ ስህተቱን እንኳን ትነግረዋለህ?
ስህተቱን ለመቀበል ዝግጁ ሲሆን ነው ስህተቱን ለመናገር። አንተ ግን
ማለት እንዲያውቅ የምፈልገው ማለት ነው እኔ ሰው ነኝ፣ ሌላም ሰው ናችሁ። Perfect አይደለንም። ስህተት ሁላችንም እንሳሳታለን፣ እናጠፋለን። ስናጠፋ ግን ሁላችንም ከመጠቋቆም ከመራቅ ስህተታችንን መናገር ነው።
ስህተትን ለመቀበል እርግጠኛ አይደለም፣ ፍቃደኛ አይደለም። እንዴ ስህተቱን እኮ የሚነገረው ቤተሰብ ለመቀበል ዝግጁ ለሆነ ሰው። አንተ ደግሞ ስህተትን ሲነገር ደስ አይልህም፣ ወገንተኛ ነህ። ሄኖክን ምንድን ነው ያልከው?
ወገንተኛ ሆነ
ስህተትን ስለነገረ ነው። እኔ እኮ አይደለም ትንሱ ደግፋ አንተ ጋር ስለመጣች እኔ ምን አልኳት? ወገንተኛ ነሽ አልኳት
አላልክም። ግን ደግሞ ትክክል
በቃ ለንግግር ማለት ነው የማይባል ወሬ አታውራ።
ቢኒያም ዛሬም ደግሞ ልጁን በቃ ተወው እሺ፣ አጨቅጭቀው።
ትንሱ ደግሞ አጨቅጭቂ
በቃ እሱን አጨቅጭቀው በቃ ደስ አይልም።
በማይመለከትሽ ነው እየገባሽ ያለሽ።
ምንም የገባሁት ነገር
እንዴት ነው የማይመለከትሽ ማለት? እኔ የሚመለከተኝ
እኔ ላስታርቅ ብዬ ነው።
ምንድን ነው የምትለው? እንደ ጓደኛው ልክ ብዙ ቦታ ላይ ከኔ ጋር ነበረች። ሳዘንም ስከፋም አጠገቤ ነበረች።
እሺ እኔ ምን ላድርግ? ምን ላድርግ?
ትኖራለች እሷም ከኔ ጋር ማለት
እኮ ትኑራሽ።
በቃ ሁለታችን በምመጣበት ሰዓት አይደብርም። ምናልባት አሁን ከእንግዲህ ልታየኝ የምችለው እኔም በጠራ ቁጥር ከሱ ጋር አብሬ ነው የምመጣው።
እኔ አይደብረኝም። ከፈለግሽ ሰው መሆን ትችያለሽ።
እንዳይደብርህ ግን አመለካከትህን ቀይረው። ቢኒያም አመለካከትህን ቀይረው ሰውን ማለት ነው።
ለምን ይደብረኛል?
ዝም ብለህ
በቃ ወሬ ቀይሪ። እኔ ሲጀመር በራሴ አመለካከት ምጓዝ ሰው ነኝ። ማንንም አንቺ ቀይር ስላልሽኝ አልቀይርም።
አመለካከት እንደ ጓደኛ እሷ አራቀችህም እኮ አመለካከትህን ቀይር። ሲጀመር ማለት ነው ይሄ ሀሳቡ ምናምን በጣም ነው የሚያስጠላው። እንትን ራሱ አይሰማም ሰውን ስለማይሰማ።
እሺ አሁንም መደማመጥ አትፈልጉማ? እሺ
ከዛ እኛ መሄድ እንፈልጋለን። በቃ ለዚህ ነበር የጠራት እሷ ለዚህ ነበር የፈለካት።
ቢኒያም በጣም አዝናለሁ። ከአንተ ጋር በጣም ጥሩ ጊዜዎችን አሳልፌያለሁ። ግን ደግሞ እንደዚህ ስትሆን አይቼ አላውቅም። የምሬን ነው። እንደዚህ ለሰውም እንደዚህ አይነት አመለካከት ይኖርሃል ብዬ አላስብም። እና አመለካከትን ስታስተካክል የምሬን ነው። የይቅርታ ልብ ሲኖር ደውልልኝ። አሁን እኔ
አመለካከትህን አስተካክል። አጠቃላይ በቃ
እሺ በቃ ሂዱ ሂዱ።
ተቀየርሽ ወይ አንቺም ተቀየርሽ ወይ በጣም ያሳዝናል። አንቺ እንደሆንሽ አንቺ እንደዚህ ከሆንሽ ማን ሰው ይታመናል? ያሳዝናል። አንቺ እንደዚህ ከሆንሽ የቱ ይታመናል?
እና ያው ቤተሰብ ያለውን ነገር የተሰማቸውን ተናግረው ሄደዋል። ማን ጥፋተኛ ይሁን ማን እውነታ እንደያዘ ለራሳችሁ ተዋችኋል። ያው ትንሱም የተናገረችውን ነገር ሰምታችኋል። ሰውን ለማወቅ 30 ደቂቃ በቂ ነው ብላለች። ይመቻት፣ ምንም አላትም። የሚያዋጣትን ከኔ ይልቅ እሷ ታውቃለች ብዬ አስባለሁ። እያደረገችውም ያለው ነገር ልክ ይሁን ልክ አይሁን ለራሷ ተዋለሁ። እኔ የሚመለከተኝ ነገር ስለሌለ ያው እንደ ሰው አስቤ ተናግሬያለሁ። ግን በጣም ስለገረመኝ ነው በዚህ ልክ እኔ እሷን ስላልጠበቅኳት እንደዚህ አይነት ምላሽም ይመለስልኛል ብዬ ስላላሰብኩኝ ያ ብዙም ማውራት አልችልም። ብቻ ግን ቤተሰብ ያለውን ነገር ለመፍታት ሞክሬ ነበር፣ በሰላም አልተሳካም። ከእንግዲህ ግን እኔ ከነሱ ጋር ራሱ ቪዲዮ ባልሰራ በጣም ደስ ይለኛል። ሁሌ በመጡ ቁጥር ከነሱ ጋር መጨቃጨቅ እንደዚህ ጥሎ መሄዱ በጣም እያስጠላኝ ስለሆነ የራሴን ቪዲዮ ደስ ደስ የሚል ቪዲዮ ይዤላችሁ እመጣለሁ። ሌላ ቪዲዮ ላይ እስከምንገናኝ ወዳችኋለሁ። ቸር ቆዩልኝ።